አያችሁ አይደለ? ምን ብያችሁ ነበር? መቼም ይህንን ማስታወስ የሚያቅታችሁ አይመስለኝም። እስኪ አሁን መረጃውን ለናንተ በግልጽ አምጥቼላችኋለሁኝ። ይህንን መረጃ ጆሮ ሰጥታችሁ ከልብ እንድትከታተሉት ነው የምፈልገው። ከልብ ከልብ ማለት ነው። ከዚያ በኋላ comment ኣችሁን ውስጥ ላይ ማምጣት ትችላላችሁ። እንመልከተው። እንግዲህ በተጨማሪም ውድ የቻናል ቤተሰቦች፣ በዚህ ሳምንት የወጣው አዲስ መረጃ አለ። ዶላር በባንክ ምንዛሬ በከፍተኛ ሁኔታ ሊጨምር ነው እየተባለ ያለው መረጃ በስፋት እየተወራ ይገኛል። አይኤምኤፍ እንዳለው ከሆነ ኢትዮጵያ የባንክ ምንዛሬዋን ከጥቁር ገበያ ምንዛሬ ባልተናነሰ እንድትመነዝር እንግዲህ ተጽዕኖ እያሳደረ ይገኛል። ይህ ማለት ደግሞ በተዘዋዋሪ ቋንቋ ማለት ነው ዶላር በባንክ እስከ 90 ብር ድረስ እንዲመነዘር። እንግዲህ ይህንን መረጃ የዛሬ ወር አካባቢ ነው ወደ እናንተ እያደረስነው። በምስሉ ላይ እንዳያችሁትም "One month ago" የሚል ነው። ገብታችሁ ማዳመጥም ትችላላችሁ። ይገርማል። ይህንን መረጃ በሰዓቱ ብዙ comment ኦች ሰጥታችሁበታል። እረ ውሸት ነው ምናምን አላችሁ። ከሳምንት በኋላ የተፈጠረውን እንግዲህ በገሃድ እያያችሁ ነው። ዛሬማ ይባስ ብሎ 1 ዶላር 100 ብር አልፏል፣ በዚህ ሰዓት ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም እንግዲህ በማክሮ ኢኮኖሚ ማሻሻያ ፕሮግራማቸው ፖሊሲ ላይ የተናገሩት ሀሳብ ከዚሁ ጋር ተያያዥነት ያለው ነው። እሳቸውም እንዳሉት የጥቁር ገበያን ለማዳከምና በሁለቱ ግብይቶች መካከል ያለውን 50ና 100 የሆኑ ሰፊ ልዩነቶች ለማጥበብ እንጂ ምን ተፈጠረ ብላችሁ ነው ዋጋ የምትጨምሩት በማለት እንግዲህ በምሬት ቃል ሁሉ ተናግረዋል። በተያያዘ መረጃ በዛሬው ዕለት የኢትዮጵያ ብሔራዊ ባንክ የዳይሬክተሮች ቦርድ ባንኮች ይፋ ከሚያደርጉት የውጭ ምንዛሬ መግዣና መሸጫ ዋጋ የሚያስከፍሉትን ኮሚሽን እና ሌላ ክፍያ እንዲቆም ወስኗል። እነዚህንና መሰል መረጃዎችን በዝርዝር ወደ እናንተ የምንመለከት ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ውድ የቻናል ቤተሰቦች፣ የምንዛሬ ዋጋ በጥቁር ገበያ እንዲሁም በንግድ ባንክ ከሰዓታቶች በፊት መረጃውን ወደ እናንተ አድርሰናል። ያላያችሁ ካላችሁ ገብታችሁ መመልከት የምትችሉ ይሆናል። እንግዲህ ለሰዓቱ የያዝንላችሁ መረጃም የኢትዮጵያ ብሔራዊ ባንክ የዳይሬክተሮች ቦርድ ባንኮች ይፋ ከሚያደርጉት የውጭ ምንዛሬ መግዣና መሸጫ ዋጋ ውጭ የሚያስከፍሉትን ኮሚሽን እና ሌላ ክፍያ እንዲቆም በዛሬው ዕለት ወስኗል። ከውሳኔውም ጋር ተያይዞ እንዲህ ያሉ ክፍያዎችን ካስከፈሉ እንኳን ከመግዣና መሸጫ ዋጋ ጋር አካተው አንድ ላይ ለደንበኞቻቸው ይፋ እንዲያደርጉም ብሏል። ይህም የውጭ ምንዛሬ ግዥና ሽያጭ ላይ ግልጸኝነት ለመፍጠር ያለመ እንደሆነ ተመላክቷል። በሌላ በኩል ግን ይህ አሰራር ደንበኞች ከውጭ ሀገር ግዥ ሲፈጽሙ LC ለመክፈት ሲጠይቁ የሚኖረውን ግብይት አይመለከትም ተብሏል። ውሳኔው ከዛሬ ጀምሮ በስራ ላይ መዋል የመጀመሩን ብሔራዊ ባንኩ በዛሬው ዕለት አስታውቋል ማለት ነው። ከዚሁ ጋር ተያይዞ ሌላም አዲስ መረጃ ወጥቷል። 2.5 ቢሊዮን ዶላር ገቢ ሆኗል ሲል የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ተናግረዋል። እስካሁን ባለው ከዓለም አቀፍ የገንዘብ ተቋም አይኤምኤፍ እና ዓለም ባንክ 2.5 ቢሊዮን ዶላር ወደ ብሔራዊ ባንክ ገቢ መደረጉ ተነግሯል። በሌላ በኩል ደግሞ ከውጭ ከሚገቡ የፍጆታ ዕቃዎች 18% ብቻ በውጭ ምንዛሬ እንዲመጡ ተገልጿል። ሌሎቹ በአብዛኛው በኢመደባዊ ወይም በትይዩ ገበያ ወደ ሀገር ውስጥ ሲገቡ እንደነበርም ጠቁመዋል። በዚህም የምንዛሪ ተመኑ ወደ ገበያ መር መለወጡ በሸቀጦች ዋጋ ላይ ጭማሪ ሊፈጠር አይገባም ሲሉ የብሔራዊ ባንክ ገዢው ተናግረዋል ማለት ነው። ባንኩ ህገወጥነትና አሉታዊ ጫና የሚፈጥሩ ጉዳዮች ከተከሰቱ ህጋዊ ምላሽ ለመስጠት መዘጋጀቱንም ተናግረዋል። በሌላ በኩል በፋይናንስ ተቋማት ላይ የሚከሰቱትን ህገወጥ አሰራር ለመቆጣጠር ጥብቅ የፊስካል እና የገንዘብ ፖሊሲ ገቢራዊ ያደርጋል ሲሉ አውጀዋል። በዚህም ቴክኖሎጂ መሰረት ያደረገ በቂ ዝግጅት አድርገናል በማለት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ መግለጫቸውን ሰጥተዋል ማለት ነው። በሌላ በኩል እንግዲህ መንግስት ነዳጅ ይገዛል፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር black market ወይንም ጥቁር ገበያ ነበር ግብይቱ ያሉ ሲሆን አሁን ምን ተፈጥሮ ነው ዋጋ የሚጨምረው በማለት በንዴትም ጭምር ጠቅላይ ሚኒስትር በማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ በሰጡት ማብራሪያ ታይቷል። ኢትዮጵያ ገንዘቧን devaluate አደረገች፣ ገንዘቧን አዳከመች የሚባለው ፍጹም ስህተት ነው ያሉት ጠቅላይ ሚኒስትሩ አያይዘውም እንግዲህ ከተናገሩት ይህ የሪፎርም ውሳኔ እንደ ኮሶ መድኃኒት ነው፣ በጣም ይመራል፣ ግን ፍቱን መድኃኒት ነው። ይህ ጨክነን ካደረግነው ከበሽታ ካልተፈወሰን ቀጣይ የምናስበውን እድገት ማረጋገጥ አንችልም በማለትም አያይዘው ገልጸውታል። በተጨማሪም ጠቅላይ ሚኒስትር በጣም በማስጠንቀቅ የተናገሩት አደገኛ ጥንቃቄ የሚያስፈልገው ስግብግብ ነጋዴ ነው። አላግባብ ዋጋ ከጨመረ ስራ ያበዛብናል፣ የሌባና ፖሊስ ጨዋታ እንጀምራለን፣ ማህበረሰቡ ይጎዳል ሲሉም ተናግረዋል። ባለፉት 2፣ 3ና 4 ዓመታት የኢትዮጵያ ገበያ black market ሆኖ ስላበቃ ምንም አዲስ ነገር አያስገልጥም። ጥቂት ቦታዎች አሉ፣ እነሱን እንደጉማለን በማለትም አያይዘው ገልጸዋል። በስተመጨረሻም ይህ ዓመት የሪፎርም ዓመት ነው። ከባድ ጊዜ ነው። መዘጋጀት ያስፈልገናል። ብዙ ጣጣ ይኖርብናል። ይህንን ዓመት ያገጫጭናል። ይህ ዓመት በአንድነት ከሰራን ከቀጣይ ዓመት ጀምሮ ለ10 ተከታታይ ዓመታት የኢትዮጵያ ኢኮኖሚ ያድጋል በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ በማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ በሰጡት ማብራሪያ እንግዲህ መረጃውን አጠር አድርገን ወደ እናንተ አድርሰናል ማለት ነው። እንግዲህ ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።